በዓለም ላይ ከሶስት ሴቶች ቢያንስ አንዷ ለአካላዊ ወይም ጾታዊ ጥቃት ተጋላጭ እንደሆነች የዓለም ጤና ድርጅት መረጃ ያመላክታል። እንደ መረጃው ከሆነ ከዚህ ቁጥር ውስጥ በምስራቃዊና ደቡባዊ አፍሪካ ውስጥ ከሚኖሩ ሴቶች 42% የሚሆኑት ጾታዊ ጥቃት ይፈጸምባቸዋል። ኢትዮጵያም የዚሁ ችግር ገፈት ቀማሽ ናት። በሴቶች ላይ የሚደርሱ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ እንደመጡ መረጃዎች ይጠቁማሉ። ለዚህም ችግር መበራከት ዋነኛው ምክንያት ዛሬም ድረስ መሻሻል ያልቻለው አስተሳሰብ መሆኑን ከኤንቢሲ ጋር ቆይታ ያደረጉት በዘርፉ የሚንቀሳቀሱ አካላት ይናገራሉ።
ሴት ልጆች በተለያየ መልኩ ጥቃት ይደርስባቸዋል። በቤት ውስጥ ጥቃት ይደርስባቸዋል። በማህበረሰብ ጥቃት ይደርስባቸዋል። በተገኙ አጋጣሚ ሁሉ ጥቃቶች ይደርሱባቸዋል እና የሴት ልጆች ጥቃት መቼም እንደዚህ በቀላሉ እንደዚህ ነው ብለን የምንለው ነገር አይደለም።
በሀገራችን ውስጥ በርካታ የሆኑ በሴቶች ላይ የሚደርሱ ጥቃቶች ብቻ ሳይሆኑ by the way ለሴቶች የተመቻቸ ሁኔታን ከመፍጠር አንጻር ሴቶች ላይ የሚደርሰው ጥቃት ከ normal ኡ condition ተለውጧል። አሁን ያው ሀገራችን ግጭት፣ ሰላም የሌለበት ሀገር ላይ ስለሆነ ያለ ነው። So gravity ው ከፍ ብሏል።
በሀገሪቷ በስፋት እየተበራከተ ያለውን ጾታን መሰረት ያደረገ ጥቃት ማስቆም ለመንግስት ብቻ የሚሰጥ ሳይሆን የሁሉንም አካላት ርብርብ የሚጠይቅ ጉዳይ መሆኑ እሙን ነው። በሀገሪቷ በሴቶች መብት ዙሪያ የሚንቀሳቀሱ ማህበራት እንዳሉ ይታወቃል። ማህበራቱ የሴቶችን ጥቃት ከመግታት አኳያ ያላቸው ሚና ምን ይመስላል ስንል ጠይቀናል።
እንቅስቃሴው አለ፣ ግን ያው በቂ ባይሆንም ማለት ነው። አሁን ያለው ከበፊቱ ይልቅ አሁን ያለው እንቅስቃሴ ጥሩ ነው። በመንግስታዊ በሆነ ድርጅትም መንግስታዊ ባልሆኑ ድርጅቶችም በማህበረሰብ ውስጥም የተለመዱ ናቸው። ከሴቶች ጋር በተገናኙ ስራዎች እየተሰሩ ነው። ካለው ቁጥር አንጻርና ከሚፈለገው ውጤት አንጻር ምናልባት ጥቂት ሊሆኑ ካልቻሉ በስተቀር እንደማየው ከሆነ ጥሩ እንቅስቃሴ አለ።
ለሴቶች አመቺ የሆነውን ሁኔታ ለመፍጠር እንደሚታገል የህግ ባለሙያ ማህበር አንዱ መኖር አለበትም ብለን ከዚሁ ጋር በተያያዘ የምናነሳው በርካታ የሴት መብት ላይ የሚሰሩ ድርጅቶች ወይም professional associations ቢኖሩ መልካም ነው ብለን recommend እናደርጋለን። ድርጅቶች አሉ፣ በጣም ጠንካራም ሆነው የሚሰሩ አሉ። ነገር ግን ግዝፈቱና በሀገራችን ውስጥ ያለው፣ በሀገራችን ሳይሆን በዓለም ላይ ያለው የሴቶች መብት ላይ የሚደርሰው ጫና ግዝፈቱ አንዳንድ ጊዜ እየተሰሩ ያሉ ስራዎችን በደንብ notice እንዳናደርጋቸው ያደርገናል ብዬ ነው የማስበው።
በበጀት ዓመቱ አጋማሽ የህግ ድጋፍ፣ የህግ ምክር እንዲሁም በፍርድ ቤት ውክልና እንዲያገኙ የተደረጉትን ጨምሮ ከ11,540 በላይ ባለጉዳዮች ማስተናገዱን የሚገልጸው የህግ ባለሙያ ሴቶች ማህበር በአገሪቷ ተደራጅቶ ለመብት ለመሟገት ችግሩን ብቻ መመልከት በቂ ነው ባይ ነው።
ሀገራችን ውስጥ ያለውን problem ወይም ችግር አይንሽን ከፍተሽ ማየት ብቻ ነው የሚጠበቀው ብዬ አስባለሁ። So ማየት ነው መጀመሪያ፣ ችግሩን ስታዩ ነው። ከዛ ላይ የችግሩ ግዝፈት ሲገባሽ፣ የችግሩ gravity ሲገባሽ እጄ ላይ ምን አለ ለዛ ነገር contribute የማደርገው ብለሽ ታስቢያለሽ። So እጅሽ ላይ ያለው profession ሽ ከሆነ በ professional association ሽ ተደራጅተሽ የመብትና የእነዚህ አይነት ጥያቄዎች በአንድ ጊዜ ዝም ብሎ በቸርነት የሚሰጥሽ አይደለም፣ ትግል ይጠይቃል። ስለዚህ ለመታገል ውሳኔ ትወስኛለሽ ማለት ነው። ሴት ባለሙያዎች በአጠቃላይ በራሳቸው በሀገሪቷ ውስጥ ያለውን ችግር በዚህ እይታ ቢያዩት ከዛ በኋላ ያለው ነገር ጥንካሬው ምኑ ምኑም የሚመጣው by the way cause ኡና passion ኑ ላይ stick ስታደርጊ ነው።
እየጨመረ ያለውን የሴቶች ጥቃት ለመቅረፍ ብሎም በህብረት ለመቆም በማህበራት መደራጀት፣ በተለይም በሙያ ማህበራት መደራጀት ጉልህ ጠቀሜታ እንዳለው ምክረ ሀሳባቸውን ሰጥተዋል።
በሙያቸው ቢደራጁ የሚፈጥሯቸው ወይም የሚያመጧቸው ለውጦች በጣም ጉልህ ናቸው እና በማህበር ሲደራጁ፣ በተለይ በሙያቸው ደግሞ ሲደራጁ ብዙ ሊያስቧቸው የሚችሏቸው መፍትሄዎች ይኖራሉ እና እንደ ሀገር። ስለዚህ I think በሙያ ቢደራጁ፣ ሀሳብ ቢመጣላቸው፣ ሀሳባቸውን ወደ መንግስት forward ማድረግ ቢኖርባቸው፣ መሬት ማውረድ ቢኖርባቸው፣ በገንዘብ ራሳቸውን መደገፍ ቢኖርባቸው፣ ማህበራዊ ለውጥ ማምጣት ቢኖርባቸው፣ ፖለቲካዊ ለውጥ ማምጣት ቢኖርባቸው የሚጠቅማቸው ያኔ ነው። ጠንካራ ይሆናሉ። ጥሩ ድምጽ ይኖራቸዋል፣ ወይም ድምጻቸው ይበዛል፣ ይበረክታል።
ጠንካራ መሆን ለእኛ ጠንካራ መሆን አማራጭ አይደለም። ማለት ይሄ ቆይ እንሁንና አንሁን ብለን የምንለውም ነገር አይደለም። መደራጀት ደግሞ ይሄ ተደራጅቶ የመብት ጥያቄዎችን መጠየቅ ደግሞ በጣም crucial ነው። ይህንን የመብትን curious አድርጎ ወይም የመብት ጥያቄን curious አድርጎ የሚኖር ትውልድ ለመፍጠር የባለሙያዎች መደራጀት በጣም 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 አስፈላጊ ነው። ከዛም ደግሞ የሴት ባለሙያዎች መደራጀት በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ recommend ባይሆን እንደው urge የማደርገው በተለያየ ሙያ ላይ ያሉ ሴቶች ልክ እንደ ኢትዮጵያ ሕግ ባለሙያ ሴቶች ማህበር አይነት ማህበርን አጠናክሮ የሴት መብት እንቅስቃሴውን፣ የሴቶች መብት ጥያቄን ትግል መልኩን እየቀየረ የሚሄደውን የሴቶች መብት እንቅስቃሴ ትግል መቀላቀል አለባቸው ብዬ አስባለሁ።
ስር የሰደደውን ጾታን መሰረት ያደረገ ጥቃትን ከመሰረቱ ለማስቆም ሴቶች በተሰማሩበት ሁሉም የስራ መስክ መደራጀታቸው አማራጭ የማይገኝለት ምርጫ ነው። በተጨማሪም ሴቶች በማህበራት ከመደራጀት ባለፈም የሚታይ ለውጥ አምጪ ስራ መስራት ይገባል መልእክታችን ነው።